አሁን ለምን መጣ?
አሁን የመጣሁበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ።
እስቲ ያለውን ነገር አንተ የምታውቀውን ተዋሽ የምትለው ሁሉ ነገር ያለው እስቲ አንተ ነገር።
በመጀመሪያ ደረጃ ላይ እኔ መናገር የምፈልገው ለህፃኗ ልጅ ፍትህ ማግኘት ነበረበት። በግፍ ያለ እድሜዋ ተደፍራ ለሞተችው እኔ ይህች ህፃን ልጅ ስትወለድም ሄጄ ጠይቄያታለሁ። ባህር ዳር ላይ የወንድሜ ሚስት ነች። የሁለት ወንድማሞች ልጆች ነን። እሱ ሚዲያ ላይ የተናገረው ነገር በጣም የሚያሳፍር ነገር ነው።
በህፃን ሄቨን እናትና አባት የሚደረግ የጥቅመኝነትም ሆነ የትዳር ግብግብ ለልጅቱ የሚጠየቀውን ፍትህ ሊያረግበው አይገባም።
ሰው ዛሬ ውሸቱ በጣም መከራ ነው። እውነተኛ ሁኑ፣ አትዋሹ፣ አትቀልዱ። ውሸታም ነው ሰው ማለት ነው።
እግዚኦ
አንቺ ልጅ ተይ፣ ልጅ መነገጃ እንዳታርጊያት። በራሷ account ከፍታ አንተን ወደዚህ አስገብተህ ስልክ ቀምቼ የዘጋኋት እኔ ነኝ።
ይሄ ሁሉ አብረሃት ካለ እና ከተውከው ካልመጣ እንግዲህ እሷ ስትመጣ መጀመሪያ ወደዚህ አንተም አልመጣህም። ከዛ በኋላ ደግሞ አሁን ይሄ ነገር እንደዚህ ሆነ፣ አለም ሰገድ ትክክል አይደለም ነው እያልከኝ ያለው። የሄደችባቸው አንዳንድ ነገሮች ትክክል አይደሉም ነው ያልከኝ። አሁን ለምን መጣ?
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክደት እንደገና እየተፈጸመብኝ መጣ። አዳነች ቤት ሰጠቻት፣ ከኔ ጋር ቆየች። አዳነች የሰጠችን ቤት ልገባ ነው ያለች። እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬያለሁ። እጀባ ተደርጎብኛል ትለኛለች። አሁን እዚህ ላይ አስምረ ያዝ ይህን ብላኝ።
ሰው ዛሬ ውሸቱ በጣም መከራ ነው። እውነተኛ ሁኑ፣ አትዋሹ፣ አትቀልዱ። ውሸታም ነው ሰው ማለት ነው።
ስሙን አልነግርህም ከእሷ ጋር እንትን ስለነበረ ለእሱም ጥሩ ስላልሆነ ይሄ ቤት ለትግሬ ልትሰጪው ብሩን ለትግሬ ልታስበዩ ስላለኝ ትዳር ፍቺ እፈልጋለሁ ትለኛለች። አይ ሌላ እንትን ካለሽ እንጂ በዚህ ነገር አይሆንም
እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔና እሷ ሰላም ነን፣ እንደውም ትንሽየዋን ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾችም አይተውታል፣ 4 ዓመት አካባቢ እንግዲህ ከዛ
ከጦርነቱ ጀምሮ ከኔ ጋር የለም። በጦርነት ምክንያት በፖለቲካ ከኔ ጋር ተነጋግረን በነበረ ሰዓት ወጥቶ ከወጣ በኋላ የለም ብላ ተናገረች።
የለም
አንድ ወደ አንተ እንዳልቀርብ ያደረገኝ የእሷ ውሸት አሳፍረኝ ነው። መጥታም ወደ ሚዲያ እንዳትቀርብ ብላ ስትወተውተ የነበረች አንዱ ይሄ ነው። እንዴት በህዝብ ፊት ታዋርደኛለህ? እሱ ብቻ እኮ አይደለም። እኔ በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች፣ ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጀታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ሆኜ መርጬ እኮ አይደለም የተወለድኩ። መርጠህ ተወልደሃል አለም ሰገድ?
አልተወለድኩም።
መርጦ የሚወለድ የለም። ይሄ የፖለቲከኞች ቁማር ነው። ዜግነት ወደህ የምታመጣው ነገር አይደለም። እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጥተኛለች፣ የፖለቲካ መጫወቻ አድርገኛለች።
አንተ ለምን አብረሃት አልመጣህም? ወደ ሚዲያ ነው የሚሄደው ብላህ ነው ወደዚህ የመጣችው። እዮሃ ሚዲያ ሊሄድ ነው ብላኛለች ብለኸኛል። ካለች ወደ ሚዲያ ከሆነ አብረሃት መተህ አንተም ለምን ፍትህ አልጠየከኝም? ለኔ መተህ እሷ ልክ እንደመጣችው መታ ፍትህ ለልጄ እፈልጋለሁ አለች ለሄቨን። አንተም መተህ እኔ ለልጄ ፍትህ እፈልጋለሁ ለምን አላልክም? እኔም ጋር አይሁን ሌላም ቦታ።
እሺ ልመልስልህ። እኔ ከጅቡቲ እንደመጣሁ አልነገረችኝም። የመጨረሻ ሰዓት ልትሄድ ስትል ላይ ነገረችኝ። ወዴት ነሽ ስላት እንደዚህ እንደዚህ የውሃ የሚባል ሚዲያ ደርሼ ልመጣ ነኝ፣ ማኪባን ያዛት። ስለምን እንደዚህ ሊያስፈቱት ነው እና ወደ ሚዲያ ለመቅረብ
ገብቻለሁ።
ሰላም brother፣ እንኳን ሰላም
እንኳን ሰላም ቆየ።
ሰላም።
እስቲ ማኛ እንዴት ነው?
አለን አለን፣ ሁሉ ነገር ሰላም፣
እግዚአብሔር ይመስገን።
እስቲ ያለውን ነገር አንተ የምታውቀውን ተዋሸ የምትለው ሁሉ ነገር ያለው እስቲ አንተ ነገር።
በመጀመሪያ ደረጃ ላይ እኔ መናገር የምፈልገው ለህፃኗ ልጅ ፍትህ ማግኘት ነበረበት። በግፍ ያለ እድሜዋ ተደፍራ ለሞተችው እኔ ይህች ህፃን ልጅ ስትወለድም ሄጄ ጠይቄያታለሁ። ባህር ዳር ላይ የወንድሜ ሚስት ነች። የሁለት ወንድማሞች ልጆች ነን። እሱ ሚዲያ ላይ የተናገረው ነገር በጣም የሚያሳፍር ነገር ነው። እኔም እንደሱ ሹፌር ነኝ፣ ወታደር ነው የነበርኩት፣ ሹፌርም ነኝ። ለእኔ አበቄለሽ ማለት ለእኔ እህቴ ነች፣ just ታናሽ እህቴ ማለት ነው። እኔ አሁን ይሄ ረድቻታለሁ፣ ይሄ አድርጌላታለሁ ብዬ መናገርም አልፈልግም። ሰው የቻለው ነው support የምታደርገው፣ የቻልከው ነው የምታግዘው። ይህች ልጅ ተጎድታለች። ምንም የተዋሸ ነገር የለም። እሱ ያለው ለእኔ አሁን ሚዲያ ላይ እኔ ስሜ እንዳጠፋው እኔ መክሰስ እችላለሁኝ። ብዙ ነገር መናገር አልፈልግም ነበረ፣ ግን የእሷ ሀቅ ለምን ይበላል ብዬ ነው አሁን እንድቀርብ የተገደድኩትና ምንም ያደረገችው ነገር የለም። ባህር ዳር ላይ ስትኖር እሱ ሹፌር ነው። በወር ይሄ የሚያክል ነው የምልክልሽ። ልጅቷ ስትሞት ሀዘኗን እንትን ስትል እኔ ቤት ነው ቁጭ ብሎ ያሳለፈው። 10 ወር ሙሉ እኔ ጋ ነው ተኝቶ ያሳለፈው። እና ለእኔ ያለኝ ምንድን ነው? ወንድ ላጤ ነው ያለኝ። እኔ ወንድ ላጤ አይደለሁም፣ የአምስት ልጆች አባት ነኝ። እግዚአብሔር ይመስገን። የ16 ዓመት ልጅ፣ የ9 ዓመት ልጅ፣ የ7 ዓመት ልጅ፣ የ4 ዓመት ልጅ ወንድ ልጆች አሉኝ። ሴትም ወንድም የወለድኩ ሰው ነኝ። እግዚአብሔር የተመሰገነ ይሁን። አበቄለሽ እኔ ጋር ስትመጣ እቤቴ ከልጆቼ ጋር አልጋ ላይ ተኝታ እኔ ሶፋ ላይ ነው ተኝቼ ያደርኩት። ምንም የሚደበቅ ነገር የለውም። ከባህር ዳርም ስትመጣ እኔ ስላት እኔ ነኝ ያስመጣኋት። እኔ ስላት እኔ ትታረቃላችሁ፣ አንድስ የሰው ልጅ ይሳሳታል፣ የቀረችው ልጆች አሳድግ፣ ተው ግድ የለም እባክህ ተወኝ፣ እኔ መኖር አልቻልኩም፣ እየተከታተሉኝ ነው፣ ከስራዬም ተሸገርኩ ስትል ያቅሜ የሚያክል እኔ ረድቻታለሁ፣ አግዣታለሁ፣ ግዴታዬም ነው። ይህ ሰውዬ ግን ለእኔ ምንድን ነው ያለኝ? እኔ እንደ ጥላቱ ከሚስት ጋር እንደጠረጠረኝ በጣም አፍሬበታለሁ። ፊት ለፊት
ቪዲዮን ያላያችሁት ሰዎች እየገባችሁት የዚህ ዩዋ ሚዲያ ላይ ወይም ደግሞ ቲክቶክ ላይ ታገኙታላችሁ። ግን እኔ አንድ በጣም ግራ ግብት ያለኝ ነገር ልጁ ተደፍራበት ማለት እኛ በሰማነው ልክ፣ ሚዲያ ላይ በሰማነው ልክ ከሆነ በዛ ልክ ልጁ የተደፈረችበት አባት እኔ በቀልን አልፈልግም እያለ አይምሮንም ልቡ አርጋርግ የሚለውንም ነገር ተቆጣጥሮ የቻለ አባት በዛ ልክ የተደፈረች ልጅን ነው ነገራችሁ፣ የተገደለች ልጅን ውሸቱን መቆጣጠር አቃተኝና ወደ ሚዲያ መጣው ብሎ ሲል እንዴት ነው የቻልክበት? ምንድነው ከዚህ ጀርባ ያለው ነገር? እኔ የእውነት ግራ እየገባኝ ነው።
በህፃን ሄቨን እናትና አባት የሚደረግ የጥቅመኝነትም ሆነ የትዳር ግብግብ ለልጅቱ የሚጠየቀውን ፍትህ ሊያረግበው አይገባም። ከዚህ ጋር በተያያዘ እንግዲህ ፖለቲከኞች የራሳችሁን ብልጫ ለመውሰድ በተለይ እነ ዘመድኩን በቀለ እየሄዳችሁበት ያለው አካሄድ ፍጹም የሚጥም አይደለም። አሸናፊነት በአውዱና በመስመሩ ሲሆን በጣም አስደሳች ነው። እነ ያያዘ ልደታ የሰሩት ድራማ በሚል express ተደርጎ ዘመድኩን page ላይ እየተመለከትን ነው። አንዳንዴ አለመናገር አላዋቂነት አይደለም፣ ዝም ብሎ ጎንበስ ብሎ ማለፍ የሚለውን ከመያዝ አንጻር ነው። ነገር ግን አሁን ግድ ስለሆነ እንናገራለን። ከህፃን ሄቨን ጋር የተያያዘው የፍትህ ጥያቄ የህፃኒቱ አስገድዶ መደፈርና ሞት ላይ የተመሰረተ ጉዳይ ነው። በዘርና በሃይማኖት ወይም በሌላ በሌላ የሚለካ ሳይሆን የህፃን ሄቨን አሟሟት በስብዕና ልክ ኧረ በቃ ነውር ነው ተብሎ ፍትህ ሊጠየቅበት የሚገባ ጉዳይ መሆኑን አሁንም እንሞግታለን። ይሄንን ነገር ለፖለቲካ ትርፍ ሲባል left and right የወሰዳችሁ ሰዎች የእኛን አድራጎት በዛ ልክ መስፋት አትችሉም። እናንተ ከሀገር ማዶ ሆናችሁ በጽሁፍ ብቻ ስለቃረማችሁለት ይህን ህዝብ ታስቡለታላችሁ ማለት አይደለም። ይህንን አፌን ሞልቼ መናገር እችላለሁ። እዚህ ላይ ጥንቃቄ ሊደረግ ይገባል። አሁንም ቢሆን ማንም አመነን አላመነን ፍትህ ለሄቨን ስንጠይቅ የትኛውንም ምድራዊ ምንዛሪ ሳንመለከት ነው፣ እናትና አባቷንም ጨምሮ ማለት ነው። አሁንም ደግሜ ደጋግሜ ላለው ፍትህ።
ሰው ዛሬ ውሸቱ በጣም መከራ ነው። እውነተኛ ሁኑ፣ አትዋሹ፣ አትቀልዱ። ውሸታም ነው ሰው ማለት ነው። ሲያገባ መዋሸት፣ ሲምን ሲል መዋሸት፣ የሌለውን አለኝ ማለት፣ ሳይደርስ ደርሻለሁ ማለት። ውሸትን ደግሞ እንደ ቀላል ታወታላችሁ። የመርዝ ትንሽ እንደሌለው የኃጢአት ትንሽ የለውም። የኃጢአት ትንሽ የለውም። መርዝ ከሆነ ይገልሃል፣ ኃጢአት ከሆነም ይገላል። ስለዚህ ውሸትን ሰው ዛሬ አቅሎታል። ኃጢአት የሚመስለው ወይ መግደል ወይ ዝሙት ብቻ ነው የሚመስለው፣ ወይ መስረቅ ነው። መዋሸት ትልቅ ኃጢአት ነው። እግዚአብሔር እውነት ነው። እንዲያውም እግዚአብሔር እውነት ስለሆነ ከእግዚአብሔር ጋር ቀጥታ ትግል የሚገጥም ሰው ውሸታም ሰው ነው። እግዚአብሔር እውነት ነውና አትዋሹ፣ እውነተኛ ሁኑ። የሌላችሁን አለኝ አትበሉ፣ ያላችሁን የለኝም አትበሉ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስመ ሐሰት ርእሰ ዓመፃ፣ ሐሰት የክደት ሁሉ ራስ ነው፣ የኃጢአት የበላይ ነው። ይህንን ውሸት ነው ማጋለጥ ያለብን። እኖር ብለን መዋሸት ፍጹም ነውር ነው በእውነቱ ማለት ነው። ነገ ለሚታሰር አንደበት ማለት ነው። ነገ ለሚታሰር አንደበት እኖር ብለን አንዳንዱ ገንዘብ ብሎ አንዳንዱ ፈርቶ ይዋሻል። ነገ ግን እንታሰራለን። በመኮንነ ጽድቅ በኢየሱስ ክርስቶስ ፊት እንቆማለን። ያን ጊዜ እሱ ምስክር አያሻውም። ራሱ ኃጢአታችን አስጥቶ ይመለከተዋል። ሰጣዩ ለኩሉ ክቡት፣ የተሰወረውን ሁሉ እንደ ስጡ አስጥቶ ገልጦ የሚያይ እሱ ክርስቶስ ነው።